እስከ ማደራጀት ድረስ እኛ እንሄዳለን። ከዛ በኋላ ያለው ግን independent ሆኖ የሚቀጥል ነው የሚሆነው ማለት ነው። ይህም ማለት ለምሳሌ የመምህራን ማህበር independent ነው። በትምህርት ሚኒስቴር የሚተዳደር፣ በትምህርት ሚኒስቴር የሚደገፍ ሳይሆን ራሱን ችሎ የቆመ organization፣ የትምህርት መዋቅሩን challenge የሚያደርግ መዋቅር ነው። እና ልክ እንደዛው በጊዜ ሂደት ይህንን የወላጅ ማህበር በዛ ልክ የተስተካከለ ቁመና እስከሚይዝ ድረስ የትምህርቱ ዘርፍ ያግዛል፣ ይደግፋል። ከዛ በዘለለ ግን independent ሆኖ ይቀጥላል ማለት ነው። ምናልባት እንግዲህ በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ የተጠኑ ጥናቶች የሚያሳዩት የወላጆች ተሳትፎ በትምህርት ዘርፍ ላይ ያላቸው ሚና በተለይ ደግሞ የተማሪዎችን የመማር ውጤት ከማሳደግ፣ ስነ ምግባርን ከማሻሻል አንጻር ሚናቸው ከፍተኛ ነው የሚል ዓለም አቀፍ ጥናት ተጠቅሰዋል። ይሄ እንግዲህ የዓለም አቀፉ ጥናት ከኛ ሀገር ጋር እንዴት አብሮ ይሄዳል የሚል ነገር ተነስቷል። እና ምናልባት እንደነዚህ አይነት ጉዳዮች እርግጥ ነው አንዳንድ ፖሊሲ፣ ፕሮግራም፣ ስትራቴጂዎች ዲዛይን በሚደረጉ ጊዜ በዓለም አቀፍ ተሞክረው ውጤታማ የሆኑ ነገሮችን እንዳሉ ወስዶ ገልብጦ መተግበር ይታያል። ይሄም ደግሞ ውጤታማ እንዳልሆንን በርካታ የ impact assessment ኦች አሳይተዋል። ይሄኛው ግን ያም ብቻም ሳይሆን በሀገር አቀፍ ደረጃ የተጠኑ ጥናቶች፣ በትምህርት ሚኒስቴር የተደረገው assessment ም ያንኑ ስለሚደግፍ፣ backup ስለሚያደርግ ይህንኑ ታሳቢ አድርገን ነው አቅም ይሆናል ብለን ያሰብነው።